ለዛሬው ባይመስለኝም ለዛሬው ፈቃድ በጎ ነው። አልከራከርም ለምን ሆነ ብዬ፣ አንተ ያልከው ብቻ ይፈጸም ጌታዬ። አላማርርም እንዴት ሆነ ብዬ፣ አንተ ያልከው ብቻ ይፈጸም ጌታዬ። መጠበቅ አቅቷቸው አቋራጩን እየሄዱ የልባቸውን ሳይደርሱ ስንቶች ተጎዱ። በስፍራዬ ላይ ቆሜ አቤቱ አምላኬ ዝም ብዬ ጠብቃለሁ ለፈቃድ ተማርኬ። መጠበቅ አቅቷቸው በአቋራጭ እየሄዱ የፈለጉትን ሳያገኙ ስንቶች ተጎዱ። በስፍራዬ ላይ ቆሜ አቤቱ አምላኬ ዝም ብዬ ጠብቃለሁ ለፈቃድ ተማርኬ። ባይመስለኝም ለጊዜው፣ ባይመስለኝም ለጊዜው ፈቃድ መልካም ነው። ባይመስለኝም ለዛሬው፣ ባይመስለኝም ለዛሬው ፈቃድ በጎ ነው። አልከራከርም ለምን ሆነ ብዬ፣ አንተ ያልከው ብቻ ይፈጸም ጌታዬ። አላማርርም እንዴት ሆነ ብዬ፣ አንተ ያልከው ብቻ ይፈጸም ጌታዬ።
የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ቅዱሳን እንደምን አላችሁ? ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በነገራችሁ ላይ፣ በሕይወታችሁ ላይ፣ በቤታችሁ ላይ አቋራጭ እየሄዳችሁ የፈለጋችሁትን ነገር ባታገኙ፣ የለመናችሁትን የሮጣችሁትን ነገር ባታገኙ፣ ኢየሱስ ክርስቶስ ጊዜ አለው፣ ሰዓት አለው። ጌታ ለዘላለም የተባረከ ይሁን። በራሳችሁ ጊዜ ያልተገኘው፣ በራሳችሁ መንገድ ያልተሳካው በእግዚአብሔር መንገድ ይሳካል። በእግዚአብሔር ጊዜ ላይ ይሳካል። ሰው አቋራጭ ሄዶ የፈለገውን በአቋራጭ የሚፈልገው የሚደርሰው ይመስለዋል። ነገር ግን እግዚአብሔር ካለበትና እግዚአብሔር ከወሰነበት ቀን አቋራጭ ብንሄድም፣ ሩጫን ብንጨምርም፣ ኃይል ብንጨምርም መድረስ አይቻልም። ነገር ግን እግዚአብሔር ያለውን ጊዜ ማለፍ አይችልም። ነገራችሁ እግዚአብሔር ያለበትን ጊዜ አያልፍም። ጌታ ለዘላለም የተባረከ ይሁን። ቆይቷል ያላችሁት ነገር፣ ዘገይቷል ያላችሁት ነገር፣ ከዚህ በኋላ አይሳካም ያላችሁት ነገር፣ ተስፋም የቆረጣችሁት ነገር፣ ነገር ግን የእግዚአብሔር ጊዜን አያልፍም። ኢየሱስ ክርስቶስ ለዘላለም ይባረክ። በራሳችሁ ጊዜ እንጂ ያለቀው፣ በራሳችሁ ጊዜ እንጂ ያልሆነው በእግዚአብሔር ጊዜ ይሆናል። የእናንተ ጊዜ ቢያልፍም የእግዚአብሔር ጊዜ አያልፍም። ሐሳባችሁ ሳይሆን የእግዚአብሔር ሐሳብ እንዲሆን፣ እቅዳችሁ ሳይሆን የእግዚአብሔር እቅድ እንዲሆን፣ እናንተ የምትፈልጉት ሳይሆን እግዚአብሔር የሚፈልጋችሁ፣ እግዚአብሔር ሊያደርግ የሚያስብላችሁ ያ እንዲሆን ተመኙ። ምክንያቱም ብዙዎች የራሳቸውን ሐሳብ ተመኝቶ፣ ብዙዎች የራሳቸውን እቅድ ተመኝቶ እንዲሁም መንገድ ላይ ቀርተዋሉ፣ ከሁሉ ወጥተዋሉ።
ወይ የምድራዊን አላገኘም፣ ወይ ሰማያዊ አላገኘም። መንገድ ላይ እየተሰቃዩ ሕይወታቸው አልፏል። ዛሬም ከራሳችን እቅድና ከራሳችን ሐሳብ ወጥተን የእግዚአብሔር እቅድና የእግዚአብሔርን ሐሳብ ካሰበን፣ ፈቃድ ብቻ ይሁን ካለን፣ የኔ ፈቃድ አይሁን፣ እግዚአብሔር ያንተ ፈቃድ ብቻ በሕይወቴ ላይ ይሁን፣ በቤቴ ላይ ይሁን ብለን ሐሳባችንን በእግዚአብሔር ሐሳብ ላይ ካደረገን፣ እቅዳችንን በእግዚአብሔር እቅድ ላይ ካደረገን፣ ዛሬ ጨለማ የሚመስለው ነገር፣ ዛሬ የማይመቸው የሚመስለው ነገር፣ ዛሬ የማይሳካ የሚመስለው ነገር፣ ዛሬ የራሳችን ሆኖ የማይታየው ነገር ቢኖር በእግዚአብሔር ጊዜ ይሆናል። ኢየሱስ ክርስቶስ ለዘላለም ይባረክ። ተስፋ አትቁረጥ፣ ተስፋ አትቁረጭ። ነገርሽን ለእግዚአብሔር ልቀቂው። ነገርህን ለእግዚአብሔር ልቀቅ። እግዚአብሔር ያስተካክላል። እግዚአብሔር ይችላል። በሰው ዘንድ የሚያልቀው ነገሮች ብዙ ነገር አለ። በሰው ዘንድ ተስፋ የሚያስቆርጠው ነገር ብዙ ነገር አለ። ነገር ግን ከእግዚአብሔር በላይ አይደለም። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ይባረክ። ከአንቺ በላይ የሚሆን፣ ከአንተ በላይ የሚሆን ከእግዚአብሔር ከአምላካችሁ በላይ አይደለም። ጌታ ለዘላለም የተባረከ ይሁን።